ጠላት ሁልጊዜ መምታት የሚፈልገው የውስጥ ፍላጎታችን ነው። ተስፋ ካለኝ እጸልያለሁ፣ ጉልበት አለኝ፣ አልታክትም፣ አልዝልም። ተስፋዬ ከተመታ ግን፣ ለዛ ነው ጰራቅሊጦስ የተባለ አብሮ ሆኖ አብሮ የሚሰራ፣ አጋር የሚሆን፣ ድካምን የሚያግዝ፣ ዝለትን የሚያስወግድ፣ ዝገትንም የሚያስወግድ። የነገ አይደለም፣ ያሁን በዚህ ስፍራ ነው፣ በአሁን ጊዜ ነው። በሰማይ እግዚአብሔር የለም ወይ? ብዙ ሰዎች ይላሉ፣ ለምን እዛ መሄድ ያስፈልጋል? እግዚአብሔር እኮ በሁሉም ቦታ አለ። The omnipresence of God ለእኛ ምንም አያደርግልንም። ወደ አዲሱ ዓመት እግዚአብሔር ኃይላችን አድሶ ያስገባናል። ራእያችን አድሶ ያስገባናል። ጉልበታችን አድሶ ያስገባናል። ሃሌሉያ። በድካም አትሻገሩም። በተስፋ፣ በብርታት፣ በጉልበት ያሻገራችኋል። ስሙ ለዘላለም ይባረክ። መንፈስ ቅዱስ እናመሰግንሃለን። ክብር ላንተ እንሰጣለን። በዓለም ዙሪያ ስላሉ ወገኖቻችን ሁሉ እናመሰግንሃለን። በዚህ ማለዳ አብረውን ስለሚያመልኩ፣ ጸጋህን፣ ኃይልና ክብርህን ስለሚካፈሉ በጌታ በኢየሱስ ስም ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ተቀመጡ። እግዚአብሔር ይባርካችሁ። ትንሽ ቃል ልናገርና ወደ ጸሎት እንሄዳለን። ከጊዜ አንጻር ኃይልህን ያድሰዋል ነው ርዕሴ። እርስ በርሳችሁ በዛ ቃል ሰላም ተባባሉ። እስካሁን ሰላም ካልተባባላችሁ እንዴት አደርክ ተባባሉ። በዚህ ቃል ኃይልህን ያድሰዋል ተባባሉ። ሃሌሉያ። ስለዚህ ወደዚህ ወደ ኢትዮጵያውያን አዲስ ዓመት ስንገባ እግዚአብሔር ኃይላችን አድሶ እንድንገባ ይፈልጋል፣ ያስፈልጋልም። እስከ ዛሬ የመጣችሁበት መንገድ ያስረጀውን ልብሳችሁን፣ ያስረጀውን ጫማችሁን፣ ያስረጀውን ቀበቷችሁን እግዚአብሔር ማደስ ይፈልጋል። ያረጀ የደከመ ህልማችሁን እግዚአብሔር እንደገና ሊያፈካው ይፈልጋል። በትኩስ ህልም፣ በትኩስ ራእይ፣ በትኩስ ቅባት፣ በትኩስ እምነት እንድትሻገሩ እግዚአብሔር ይፈልጋል። ጫማችሁንና በትራችሁን ቀይሮ በአዲስ ልብስና በአዲስ ጉልበት ለአዲስ ነገር እንድትነሱ እግዚአብሔር ይፈልጋል። ከፊታችሁ አዲስ ነገር አለ። አዲስ ዓመት ብቻ ሳይሆን አዲስ ነገር አለ። ወደ ኋላ ትመለከቱ አይገባም። የእናንተ ነገር ይህ ዓመት ላይ አላበቃም። ራእያችሁ አያበቃም። ህልማችሁ አያበቃም። ተልኳችሁ አያበቃም። ምናልባት በሕይወታችሁ በዙሪያችሁ ያለው ነገር አብቅቷል ብሏችሁ ቢሆንም ነገር ግን አላበቃም። የእናንተ ነገር እዚህ ላይ አላበቃም። ዛሬ አላበቃም ማለቴ ነው። ጎናችሁ ካለው ሰው ጋር ብታወሩ መልካም ነው። ያንተ ነገር አላበቃም በሉት። ገና ብዙ አለ። ብዙ ተስፋ አለ። ብዙ ያልተወረሰ አለ። ብዙ ያልተሰራ አለ። ብዙ ያልተከናወነ አለ። ያለህን እስኪያደርግልህ ድረስ አይተውህም፣ አይጥልህም። ጌታ ለያዕቆብ የነገርኩህን ነገር እስክፈጽምልህ ድረስ አልተውህም፣ አልጥልህም አለ። የነገርኩህን ሁሉ ምን እስክልልህ ድረስ፣ ቢያረጅም ይፈጸማል፣ ቢደክምም ይፈጸማል፣ ቢታመምም ይፈጸማል፣ ቢደኸይም ይፈጸማል፣ እስር ቤት ቢገባም ይፈጸማል። አንዳንዶች እስር ቤት ገብተው ተፈጽሞላቸዋል። አንዳንዶች ግዞት ሄደው ተፈጽሞላቸዋል። እንደ ዮሴፍ አይነቶቹ ተሽጠው ተፈጽሞላቸዋል። በምንም ሁኔታ ብታልፉ እግዚአብሔር የተናገራችሁ ሳይፈጸም ከዚህ ምድር አታልፉ። እግዚአብሔር የተናገራችሁ ነገር ሳይፈጸም ከዚህ ምድር አታልፉም። ስለዚህ ዲያብሎስን ንገሩት፣ አንተ ውሸታም ነህ በሉት። የተናገረኝ ይሆናል፣ አምላኬ እንደተናገረኝ እንዲያደርግ አምነዋለሁ በሉ እስኪ። ጳውሎስ ችግር ላይ ሆኖ እስር ላይ ነበር። በዛ ላይ አውሎ ነፋስ ተነስቶ ነበር፣ ማዕበል ተነስቶ ነበር። ከዛ ግን ተነሳና እሱ በሰማው ድምፅ ሁሉን አጽናናቸው። አምላኬ ተናግሮኛል አለ። ስለዚህ ባህሩ አያሰጥመንም።
እዚህ አንቀርም፣ እንሻገራለን። የተናገረኝን እንዲያደርግ አምላኬን አምነዋለሁ አለ። ጌታ ስሙ ይባረክ። ምንም አይነት ማዕበል ቢኖር፣ ምንም አይነት ወጀብ ቢኖር መልህቃችን የነገረን ነው። ጌታ ስሙ ይባረክ። በልጅነታችሁ ተናግሯችኋል። ትናንት ተናግሯችኋል። ያኔ የተናገራችሁን በሕይወታችሁ ሳይፈጽመው ዘመናችሁ አያልቅም፣ ጊዜያችሁ አያልቅም። ለማጽናናት አይደለም የምነግራችሁ፣ እውነት ስለሆነ ነው። እግዚአብሔር የታመነ አምላክ ስለሆነ ነው። የነገራችሁን ለእስራኤል ከተናገረው ነገር አንዳች አልቀረም ይላል። ሁሉም ሆነላቸው እንጂ ይላል። ሁሉም በዕድሜ ዘመናችሁ ቆጥሮ እጃችሁ ላይ እግዚአብሔር ያስገባዋል። ነገር ግን በእምነት መበርታት ያስፈልጋል። በእምነት መጽናት ያስፈልጋል። የጣልነውን ህልማችን ማንሳት ያስፈልጋል። የጣልነውን ራእያችን ማንሳት ያስፈልጋል። ዛሬ እግዚአብሔር የልባችን ጉልበት እንደገና ሊያድሰው ይፈልጋል። በጌታ በኢየሱስ ስም። ዮሴፍ የሚባለው ሽማግሌ ጌታ ኢየሱስ ክርስቶስ በተወለደ ጊዜ ያቀፈው፣ ኢየሱስ ክርስቶስ ሊገረዝ ወደ ቤተ መቅደስ ሲሄድ ያቀፈውን ሰው ታስታውሳላችሁ። የተናገረውን ነገር ምን እንዳለ ታስታውሳላችሁ? ታስታውሳላችሁ? ተስፋ ነበረው። ማለትም እግዚአብሔር ለእስራኤል ያዘጋጀው ማዳን ሳያይ እንዳይሞት እግዚአብሔር ተስፋ ሰጥቶት ነበር። ግን ሰውየው በጣም ሸመገለ። ያ ተስፋ ጎትቶ እስከ ኢየሱስ ቀን አቆየው። እስከ ኢየሱስ ቀን ያቆየው የተቀበለው ተስፋ ነው። በልብ ውስጥ ያደረው ተስፋ ነው። በልባችሁ ያደረውን ተስፋ እግዚአብሔር የተናገራችሁን ከያዛችሁት በበሽታ ጊዜ ፈውስ ይሆናችኋል። በችግር ጊዜ ነጻነት ይሆናችኋል። በተግዳሮት ጊዜ ድል ይሆናችኋል። እዛ ውስጥ ነው ኃይሉ ያለው። እዛ ውስጥ ነው ኃይሉ ያለው። መቼ ተናግሯችሁ ነበር? ምን ብሏችሁ ነበር እግዚአብሔር? እዛ ውስጥ ኃይል አለ። እዛ ውስጥ እናንተን እስከ ፍጻሜው የሚያጸና ጉልበት ያለው እዛ ውስጥ ነው። በዛ ቃል ይህ ሰው እንዳይሞት ተይዞ ነበር። መሞት አይችልም። ለምን? እግዚአብሔር ያዘጋጀውን ማዳን ሳያይ እንዳይሞት ተናግሮት ነበረ። ስለዚህ መሞት አይችልም። መሞት ያልቻላችሁት ተስፋ ስላላችሁ ነው። አትሞቱም። ሃሌሉያ። እግዚአብሔር የተናገረው እጃችሁ ይገባል። ግን እናንተንም የሚይዘው የእናንተንም የሚይዘው ያ ቃል ነው። ለዚህ ነው ጳውሎስ የተያዝኩበትን እይዛለሁ ብዬ ዘረጋለሁ ያለው። እግዚአብሔር እኛን የሚይዘው በቃሉ ነው። በተስፋ ቃል ነው የሚይዘው። በራእይ ነው የሚይዘው። በህልም ነው የሚይዘው። እግዚአብሔር ምን ህልም ሰጥቷችኋል? እግዚአብሔር ምን ተናግሯችኋል? በልጅነት ሊሆን ይችላል፣ even በማህፀን ሊሆን ይችላል፣ ወይም ደካማ በነበራችሁ ጊዜ ሊሆን ይችላል። በዙሪያችሁ ያለው ነገር እንደማይፈጸም እያወጀላችሁ ቢሆንም፣ እየነገራችሁ ቢሆንም፣ እናንተም ከብዙ ውድቀት የተነሳ ተስፋ ቆርጣችሁ ቢሆንም፣ የሞተን የሚያስነሳ እግዚአብሔር ሊያስነሳችሁ ይቻለዋል። የሞተ ያህል እንኳን ከሞት እንዲያስነሳው አምኗልና ይላል። ስለዚህ ከሞት ማስነሳት ይችላል እግዚአብሔር። ራእያችሁን ያስነሳዋል። ህልማችሁን እግዚአብሔር ያስነሳዋል። እሱ ውስጥ ነው የእናንተ ክብር ያለው። እሱ ውስጥ ነው የእናንተ አቅርቦት ያለው። እሱ ውስጥ ነው የእናንተ ጥበቃ ያለው። እሱ ውስጥ ነው የእናንተ የራሳችሁ ስምና ትርጉም ያለው። እናንተ ማን ናችሁ? ምንድን ናችሁ? የእናንተ ትርጉም፣ የህይወት ትርጉም፣ ስም ያለው እግዚአብሔር የሰጣችሁ ህልም ላይ ነው። እግዚአብሔር የተናገራችሁ ቃል ላይ ነው። እግዚአብሔር በልባችሁ ውስጥ ያሳደረው ሸክም ላይ ነው። እግዚአብሔር ዛሬ ያን የምናነሳበት ጉልበት ሊያድስልን ይፈልጋል። ከብዶን የጣልን ሰዎች፣ ራእዩ ከብዶን፣ ህልሙ ከብዶን፣ ድምፁ ከብዶን፣ ሐሳቡ ከብዶን፣ ይሄማ እኔ ልሸከመው አልችልም ደከመኝ ብለን ያስቀመጥነውን የምናነሳበትን ጸጋ እግዚአብሔር ያካፍለናል። ዝግጁ ከሆናችሁ ስትወጡ ሌላ ሰው ሆናችሁ ትወጣላችሁ ማለት ነው። ሌላ ሰው ማለት ሌላ ተስፋ ያላችሁ፣ ሌላ ህልም ያላችሁ፣ ይቻላል የሚል ልብ እግዚአብሔር ዛሬ ይሰጣችኋል። እኖራለሁ፣ አደርጋለሁ የሚል አቅም እግዚአብሔር ይሰጣችኋል። ሰዎች ነገሮች ሲያሳምኑን ወደ ጥንቱ ጓደኞቻችን ያለ ራእይ ወደ ነበርንባቸው፣ ያለ ተልእኮ ወደ ነበርንባቸው ተመልሰን ሊሆን ይችላል። ድሮ የከበረ ነገር ስናወራ ቆይተን አሁን የወረደ ነገር ማውራት ጀምረን ሊሆን ይችላል። ድሮ የከበረ ነገር ከሚያወሩ፣ ስለ ከበረ ነገር ከሚጸልዩ፣ በቅናት ከሚቃጠሉ ጋር ስንቃጠል ኖረን አሁን ግን ተራ ከሆኑ ከተውናቸው ሰዎች ጋር እንደገና ተዛምደን ሊሆን ይችላል። የተሰጠንን ከመጣላችን የተነሳ ማለት ነው። ከብዶን ከመጣላችን የተነሳ። ግን ትልቁ ተስፋ እግዚአብሔር ጉልበትን ያድሳል። እግዚአብሔር በደካማ አይፈርድም። እግዚአብሔር አቅም በሌለው ላይ አይጨክንም። እግዚአብሔር ሲደክመን አይፈርድብንም። ሲታክተን አይፈርድብንም። ስንዝል አይፈርድብንም። በፍጹም። እነዚህ ደካሞች፣ እቺ ደካማ፣ ይህ ደካማ፣ ዛለኮ፣ ጣለው እኮ ብሎ አይፈርድብንም። ታስታውሳላችሁ፣ ጴጥሮስ እምነቱ ዝሎ ነበረ። ኢየሱስ አሻግሮ አየው። እምነትህ እንዳይወድቅ ስላንተ ማለድኩ አለ። እንዴት ትክደኛለህ? ልትክደኝ ስትል አየሁ ብሎ አልፈረደበትም። ነገር ግን በዛ ፈተና ውስጥ ስትወድቅ ልትወድቅ እንደሆነ አየሁና ማለድኩ ስላንተ አለ። ስለዚህ ጌታ እግዚአብሔር አምላካችን የምናመልከው ሲደክመን ልክ በዚህ ዓለም ላይ በወደቀ ዛፍ ላይ ምሳር ይበዛል እንደሚባለው እግዚአብሔር ሲደክመን አብሮ ከጠላቶቻችን ጋር፣ ሲታክተን አብሮ ከወደረኞቻችን ጋር የሚቀጠቅጥ አምላክ አይደለም። ኃይላችን የሚያድስ፣ ጉልበታችን የሚያድስ፣ ተስፋችን የሚያድስ፣ በምሕረቱና በቸርነቱ ደግሞ የሚከልለን አምላክ ነው። በድካማችን ጊዜ የሚረዳን አምላካችን ነው። ጌታ ስሙ የተባረከ ይሁን። ለዚህ ነው የሚረዳ መንፈስ ቅዱስን የሰጠን። ኢሳይያስ ላይ የምታውቁት ነው ሁላችሁም። ትንቢተ ኢሳይያስ 40 ላይ ለታከታቸው፣ ለደከማቸው፣ ጉልበት ላነሳቸው ሰዎች እግዚአብሔር 40 ላይ ሲጀምር ሕዝቤን አጽናኑ ብሎ ነው የጀመረው። እና ላልተጽናኑ፣ ለደከሙ፣ like ምንድን ነው፣ አንድ ሰው ምግብ ለአንድ ቀን ምሳ ጎሎት ሳይሆን በተከታታይ ሳይበላ ቢቆይ የሚደክመው ድካም አለ። የዛ አይነት ድካም ነው እዚህ ላይ የሚጠቀሰው ድካም። የሆነ ቅጽበታዊ ድካም ሳይሆን በተከታታይ በመጣ ችግር፣ ፈተና ምክንያት በሰው ሕይወት የሚመጣ ድካም አለ። እኔ ዛሬ የታመነውን አምላክ ልነግራችሁ እፈልጋለሁ። እውነቴን ነው፣ እውነቴን ነው። በራሴ የማውቀውን ማለት ነው። እግዚአብሔር ደካሞችን ያበረታል። አላወክምን ይላል ቁጥር 28። አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እሱ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። እኛ እንዲህ ስንሆን በሚደክሙ እንፈርዳለን። እኛ እንዲህ ስንሆን በማያስተውሉ እንጨክናለን። እኛ እንደዚህ ስንሆን በሚታክቱ የሆነ ነገር እንላለን። ግን እዚህ ጋር ተቃራኒ ነገር ነው የሚናገረው። እርሱ አምላካችን እግዚአብሔር ምን አይነት አምላክ ነው? የማይዳክም፣ የማይታክት፣ ማስተዋሉ የማይመረመር ነው። ይህ አምላክ ግን ለደካማ ኃይል ይሰጣል። እስኪ በሉት፣ ለደካማ ኃይል ይሰጣል። እኔ በሕይወቴ ያየሁትን ልመስክርላችሁ። እኔ ሲደክመኝ ይሄ ቃል ወደ ሕይወቴ ይመጣል። እግዚአብሔር ለደካማ ምን ይሰጣል? Emotionally weak የምትሆኑበት ጊዜ ይኖራል። በእምነት ደካማ የምትሆኑበት፣ በራእይ ራእያችሁን የሚያስጥል እስኪመስል ድረስ የሚከባችሁ ነገር ይኖራል። ነገር ግን ጴጥሮስ ባህሩ ሲናወጥ አይቶ እምነቱ ሸሸው። መስጠም ሲጀምር ጮኸ ወደ ጌታው ማለት ነው። ጌታው አንተ ከሃዲ እንዴት ማመን ተሳነህ ብሎ አልሳቀበትም፣ አልተሳለቀበትም። ነገር ግን እጁን ይዞ ረዳው። ስለዚህ የሆነ ውስጣችሁ በተመታ ጊዜ፣ በተንኮታኮተ ጊዜ እግዚአብሔር እንደሚፈርድባችሁ፣ ከከሳሾቻችሁ ጎን እንደሚቆም፣ እንደሚሞግታችሁ ማሰብ የለባችሁም። በዛን ጊዜ የማይታክተው እግዚአብሔር የእናንተን መታከት ያስወግድላችኋል። መጸለይ የሚታክትበት ጊዜ አለ። መንፈሳዊ ነገር የሚታክትበት ጊዜ አለ። ማገልገል የሚታክትበት ጊዜ አለ። መልካም ነገር ማድረግ የሚታክትበት ጊዜ አለ። አይደለም አንዳንድ ጊዜ መኖርም የሚታክትበት ጊዜ አለ።
ነገር ግን በዛ ጊዜ የማይታክት እግዚአብሔር አለ። እንደዚህ አይነት ነገር የማያውቅ ግን ደግሞ በሚታክቱ ሰዎች የማይፈርድ፣ ያን የእሱ የሆነውን ነገር ሊሰጣቸው፣ እንደገና ድካማቸውን ከነሱ ላይ ሊያነሳ፣ መታከታቸውን ሊያስወግድላቸው፣ ዝገታቸውና ዝለታቸውን ሊያርቅላቸው ፈቃደኛ የሆነ አምላክ አለ። ለዚህ ነው ሁልጊዜ ተስፋ ለመቁረጥ ምንም ስፍራም ጊዜም የለም። ምክንያቱም አምላካችን እግዚአብሔር ለሁሉ ነገር ተስፋ ሰጥቶናል። ጌታ ስሙ ይባረክ። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ከራሱ ማለት ነው። ከራሱ ወስዶ ይጨምራል። የሚያስፈልገው ጉልበት ባነሰን ጊዜ ወደ ጉልበተኛው እግዚአብሔር ማየት ብቻ ነው። የሚያስፈልገው ወደማይታክተው እግዚአብሔር ማየት ብቻ ነው። አንዳንድ ጊዜ ሰው ሲታክት መልሶ የሚበረታ ላይመስለው ይችላል። ሲደክመው መልሶ ጉልበት የማያገኝ ሊመስለው ይችላል። ተስፋ ሲቆርጥ መልሶ ብርሃን የማይመጣ፣ ሁልጊዜ ከዚህ በኋላ የሚጨልም ይመስለዋል። ነገር ግን ዓይናችሁን ወደ እግዚአብሔር ብታነሱ እርሱ ያበራላችኋል፣ ፊታችሁም አያፍርም። ፊታችሁም አያፍርም ማለት ባዶ እጃችሁን አትመለሱም። ብዙ ሰዎች ጋር ሄደን ፊታችን አፍሮ ሊሆን ይችላል። ዓይናችን ወደ እግዚአብሔር ስናነሳ ግን ፊታችን አያፍርም። ጉልበታችን ይታደሳል፣ አቅማችን ይመለሳል፣ ተስፋችን ይለመልማል፣ ራእያችን ያብባል፣ እንደገና እንደገና ጎልቶ ይታየናል። ስለዚህ እንደ ካሌብ መናገር እንጀምራለን። ከዛ በኋላ አሁንም ጉልበታም ነኝ ማለት ትችላላችሁ። እንደ ትናንትናው ዛሬም ጉልበታም ነኝ። በዙሪያችን ያሉ ሁልጊዜ በቃ እየደከመ ነው፣ በቃ እያለቀ ሰዎች እንኳን ሲናገሩ፣ በቀደም እያልኩ ነበረ። ሰዎች ሲመርቁን እንኳን በብዙ ሰዎች ተስፋ ስለቆረጡ፣ ውድቀት ስላሳመናቸው፣ ለምሳሌ አሁን ጥሩ አገልግሎት ሲያዩ ውይ ብለው፣ ጥሩ መልክ ሲያይ የኛ አገር ሰው ትፍ ትፍ ይላል። ክፉ አይይህ፣ ክፉ አይንካህ ይላል። ቶሎ የሚታየው ክፉ ጸጉር፣ ጥሩ ጸጉር ካላችሁ ጸጉራችሁን ሲያበላሽ፣ ጥሩ ዓይን ካላችሁ ዓይናችሁ በሽተኛ ሲሆን ነው የሚታየው። ስለዚህ ማበላሸቱ ነው ማለት ነው። አይይህ ማለቱ ነው። በምራቁ በምኑ ትፍ ትፍ ማለት እሱ ነው። ሌላ ምንም የለውም። ከዛ ወደ ክርስቲያኖችም ስትመጡ እስኪ ዩቲዩብ፣ የኛን ዩቲዩብ ራሱ ገብታችሁ comment ኡን አንብቡት። እግዚአብሔር እስከ መጨረሻው ያጽናህ፣ እግዚአብሔር ይርዳህ፣ ይሄ ጸጋ አይወሰድብህ። የመወሰድ mentality አለ፣ የመውደቅ ተስፋ አለ። እንዴት እንደዚህ አይነት አምላክ እያለን፣ እንዴት እንደዚህ አይነት የተስፋ አምላክ እያለን፣ ሲደክመን የሚያበረታን፣ ስንወድቅ የሚያነሳን፣ ስንታክት ጉልበታችን የሚያድስ፣ ሲጨላለምብን የሚያበራልን አምላክ እያለ እንዴት በእኛ የጀመረውን ስራ እንደሚፈጽመው ቃል ገብቶልን ሳለ፣ አልጥልህም አልተውህም ብሎ ሳለ፣ አላልኩህምን ብሎ ሳለ እንዴት ነው እንደዚህ አይነት ነገር አእምሯችን ውስጥ የምንስለው? እኛ ውስጥ የተሳለውን እኮ ነው ለሰው የምንጸልየው፣ ሰውን የምንባርከው በዛ ቃል። እኛ ውስጥ መልካም ነገር ሆኖ የተነሳ መጨረሻው መልካም አይሆንም የሚል፣ ሳይወድቅ የሚቀር የለም የእግዚአብሔር ሰው ሆኖ የሚል የተሳሳተ የጠላት የዲያብሎስ ምኞትና ሐሳብ ብዙዎቻችን ተቆጣጥሮናል። ስለዚህ እኛ እያንዳንዳችን ለራሳችን አውጀናል። ይሄ መጨረሻዬ ነው። ተነስቼ ነበር፣ በቃ ይሄ መውደቂያዬ ደርሷል ማለት ነው። ሳደርግ ነበር፣ አብቅቶልኛል ማለት ነው። ስኖር ነበር፣ ልሞት ነው ማለት ነው። ዛሬ በዚህ ላይ እንድታውጁ ነግራቸዋለሁ። ማወጅ አለባችሁ። ሌላ አዋጅ፣ ሃሌሉያ! ሌላ አዋጅ ማወጅ አለባችሁ። ከላይ የተሰማውን ማስተጋባት አለባችሁ። እግዚአብሔር የተናገረውን አስተጋቡት። ለአጥንታችሁ፣ ለነፍሳችሁ፣ ለስጋችሁ፣ ለአካባቢያችሁ፣ ለዲያብሎስ፣ ለወደረኛችሁ አስተጋቡት። ኃያላኖች ይደክማሉ። እዚህ ጋር ብላቴኖች የሚለው ምንድነው? አንዳንድ version ኦችን ብታዩ ምንድነው? አንበሶች ነው የሚለው። እንዲያውም ምንድነው? ጎልማሳ አንበሶች ይደክማሉ ይታክቱማል። መዝሙረ ዳዊት ላይ እንዳለው ማለት ነው። አንበሶች ተራቡ ይላል። እግዚአብሔርን ተስፋ የሚያደርጉ ግን እንደሚለው ማለት ነው። እዚህ ላይ እሱን ነው የሚናገረው። ብላቴኖችም ይደክማሉ ይላል። ጉልበት ያላቸው ይታክታሉ፣ ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳል። ተስፋ አድርገው ደክሟቸዋል፣ እንደሚያበረታቸው ግን ተስፋ አድርገዋል። ዝለዋል፣ እንደሚያስነሳቸው ግን ተስፋ አድርገዋል። በሆነ ነገር ውስጥ ነው ያሉት፣ እንደሚደርስ ግን ተስፋ አድርገዋል። እግዚአብሔርን በመተማመን ማለት በሆነ situation ውስጥ ናቸው፣ በሆነ ሁኔታ ውስጥ ያሉ ናቸው ማለት ነው። ግን አምላካቸው እግዚአብሔር ባሉበት ነባራዊ ሁኔታ ውስጥ ጣልቃ እንደሚገባ አምነው እየተጠባበቁ ያሉ ሰዎች ናቸው። እነዚህ እግዚአብሔርን በመተማመን የሚጠባበቁ የሚለው ላይ የደከሙ፣ የታከቱ፣ የዛሉ ሰዎች ናቸው። ነገር ግን አንድ በጎ ነገራቸው ምንድን ነው? እግዚአብሔርን በመተማመን እየጠበቁት ነው ያሉት። ኃይላቸውን እንደሚያድስ አውቀዋል። ጉልበታቸው እንደሚታደስ ገብቷቸዋል። ይሄ ዝለታቸው መጨረሻ እንዳልሆነ ገብቷቸዋል። ይሄ ግራ መጋባታቸው መጨረሻ እንዳልሆነ ገብቷቸዋል። ሌላ የህይወት ምዕራፍ እንዳላቸው ተረድተዋል። ሃሌሉያ! ዛሬ ለአንድ ሰው እናገራለሁ። ሌላ የህይወት ምዕራፍ ይቀርሃል። ሌላ ምዕራፍ ይቀርሃል። እግዚአብሔር ጉልበትህን ያድሰዋል። ጸሎትህን ያድሰዋል። አምልኮህን ያድሰዋል። ቅናትህን ያድሰዋል። ፍላጎትህን ያድሰዋል። መሻትህን ያድሰዋል። ምኞትህን ያድሰዋል። እንደገና እግዚአብሔር የውስጥህን መሻት ያድሰዋል። ጠላት ሁልጊዜ መምታት የሚፈልገው የውስጥ ፍላጎታችን ነው። በምትሰሙት ዜና ሳይቀር የእግዚአብሔር ክብር፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል በሕይወቴ እንዲመጣ እግዚአብሔር እንዲረዳኝ ብዙ የምጾምበት የምጸልይበት season ነበረ፣ ብዙ ጊዜ የምናገረው ማለት ነው። እና በጣም በፍለጋ ውስጥ ነኝ። I don't know፣ እኔ ያው አንዳንዴ የሚረዳችሁም ሰው ያስፈልጋል። የሚረዳኝም ሰው በቅርብ የለም፣ በሩቅ በጽሁፋቸው በቴፓቸው ከማውቃቸው ውጭ። ያም ሊሆን ይችላል ፍለጋዬን አድካሚ ያደረገው። እና በዛ ፍለጋ ውስጥ እያለሁ እንድበረታታ ስለተቀቡ ሰዎች ማንበብ እፈልጋለሁ። እግዚአብሔር ስላስነሳቸው ታሪካቸውን፣ ሕይወታቸውን ማንበብ እፈልጋለሁ። እና በጾም እና በጸሎት ሰውነቴ ድክም ብሎ ባለበት ጊዜ ኢንተርኔት ላይ ገባሁ እና የተቀቡ ሰዎችን በምፈልገው ጉዳይ በምፈልገው area የተነሱ ሰዎችን ታሪክ ማንበብ ፈለግኩኝና ከዛ ስሞች መጡልኝ። በጣም የሚገርም የሚገርም እግዚአብሔር የተጠቀመባቸው በጣም በአስደናቂ ሁኔታ እግዚአብሔር የሰራባቸው ሰዎች መጡ ማለት ነው። እና ታሪካቸውን ማንበብ ጀመርኩኝ አንድ ባንድ። አንደኛው እንዴት homosexual እንደሆነ መጨረሻ ላይ አነበብኩኝ። ሌላኛው መጨረሻ በሕይወቱ ምን አይነት የተሰወረ ነገር እንደነበር እንደተገለጠ አነበብኩኝ። ሌላኛው እንደዚሁ ምን አይነት ክፉ ልምምድ በሕይወቱ ላይ እንደነበረ አነበብኩኝ። ከዛ በኋላ በቃልኝ ማለት ነው። ስለዚህ እኔም ከነሱ እንዳንዱ መሆን ከሆነ እየለመንኩት ያለሁት ነገር አያስፈልገኝም ማለት ነው። እና ለመውጣት በቃ ከዛ እንዲያውም ሰልችቶኛል፣ እንዲያውም ደክሞኛል፣ ተስፋዬ ተመታ። እንዲህ ከሆነ የእነሱ ፍጻሜ እንዲህ ከሆነ እኔ ታዲያ ምን ሆናለሁ? የሚገርመው አንዳንዱ እውነት ሊሆን ይችላል፣ አብዛኛው ግን ውሸት ነው። የሚገርመው ነገር በዛ ሰዓት የተከናወኑ ሰዎች ቢመጡልኝ ምን አለ፣ ፍጻሜያቸው ያማረ ሰዎች። ነገር ግን ጠላት የሚፈልገው ተስፋዬ እንዲመታ ነው። ተስፋ ካለኝ እጸልያለሁ። ተስፋ ካለኝ ጉልበት አለኝ። ተስፋ ካለኝ አልታክትም። ተስፋ ካለኝ አልዝልም። ተስፋዬ ከተመታ ግን ምንም ነገር ማድረግ አልችልም። ወዲያውኑ ወጥቼ እንደ ማንኛውም ተራ ሰው፣ እንዲያውም የከፋ፣ እስካሁን ኪሳራ ስለከሰርኩ የከፋ ሰው እንደምሆን ዲያብሎስ ያውቀዋል። ግን እግዚአብሔር ረድኤታችን ነው። በዛ ሁኔታ ውስጥ ጌታ ረዳኝ። ጌታ ስሙ የተባረከ ይሁን። ግን አልረሳውም፣ ያን ጊዜ አልረሳውም። ስለዚህ የምትሰሙት ነገር ተስፋችሁን የሚያጨልም ሊሆን ይችላል። እንትና በዚህ በሽታ ታሞ ሞተ ስትባሉ next እኔ ነኝ ትላላችሁ።
እንትና ሲያገለግል አደናቅፎት ወደቀ ስትባሉ ቀጥሎ ማን ነው የሚወድቀው ትላላችሁ። ግን የእናንተ እጣ ፈንታ እሱ አይደለም። ጌታ ስሙ የተባረከ ይሁን። እስከ መጨረሻው የተነገረውን ተስፋ ብንይዝ ይላል እግዚአብሔር ቃል። ተስፋን መያዝ ያስፈልጋል እስከ መጨረሻው ማለት ነው። እግዚአብሔር ደግሞ ጉልበታችን ሊያድስ ተስፋ ገብቶልናል። ስለዚህ እግዚአብሔር አምላክ አቅም ባነሰው ላይ ሳይፈርድ፣ ደካማውን ሳይንቅ፣ ራሳቸውን በፊቱ ለሚያዋርዱ ደካሞች ኃይላቸውን ያድስላቸዋል። ተስፋ አድርገውት "I'm weak, I'm tired, help me" ለሚሉት በግልጽ ማለት ነው። በግልጽ ደክሞኛል፣ ታክቶኛል፣ ወይም አቅም አጥቻለሁ፣ እርዳኝ ለሚሉት እግዚአብሔር ቅርባቸው ነው። ጳውሎስ እንኳን ተስፋ ቆርጠን ነበር ይላል፣ ግን ኖረ እንደገና አይደለም። ጳውሎስ ራሱ ተስፋ ቆርጠን ነበር ይላል። ግን የተስፋ አምላክ እነሱ በተጽናኑበት መጽናናት ሌሎችን እንዲያጽናኑ እንደገና አነሳቸው። ሃሌሉያ! ክብር ለስሙ ይሁን። ስለዚህ እግዚአብሔር የደከማችሁ ሰዎች ካላችሁ ሳትነግሩት እኮ ያውቃል። Just submission ኣችሁን ነው የሚፈልገው። ማለት በሱ መታመናችሁን፣ በሱ መደገፋችሁን ማወቅ ነው የሚፈልገው እግዚአብሔር እንጂ ድካማችሁን ያውቃል፣ መታከታችሁን ያውቃል፣ መዛላችሁን ያውቃል፣ ተረድቶታል። ስለዚህ በፈቃዱ ለሕይወታችሁ ኃይልን ሊያስታጥቅ ይፈልጋል። ዳዊት ምን አለ? አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት አለ። እስኪ በሉ አቤቱ በፈቃድህ በሉ እስኪ ለሕይወቴ ኃይልን ሰጠሃት። መዝሙር 30 ቁጥር 7 ላይ ታገኙታላችሁ። አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት። ዳዊት እግዚአብሔር ከሚጠሉት እጅ እንዴት እንዳዳነው እና ተስፋውን እንዴት እንዳለመለመው በመጽሐፈ ሳሙኤል ካልዕ 22 ላይ ይናገራል። እኔና እናንተም ያ ቃላችን እንዲሆን እኔ ዛሬ አነበዋለሁ። እኔን ረድቶኛል ይሄ ቃል። የሚገርማችሁ ልክ ዳዊት እንደሚናገረው በሞት ጥላ ሸለቆ ውስጥ አልፈን እናውቃለን፣ እውነት ለመናገር። ነገር ግን በዛ ጊዜ የእኔ ምስክርነት confession ኔ ያ ነበር። እግዚአብሔር ብርሃኔና መድኃኒቴ ነው። በሞት ጥላ መካከል ብሄድ እንኳን ክፉን አልፈራም፣ አንተ ከኔ ጋር ነህና። እግዚአብሔር መታመኛዬ ነው። እግዚአብሔር አለቴ ነው። እግዚአብሔር አምባዬ ነው። በእርሱ የምታመንበት የደህንነቴ ቀንድ ነው። ይህ የዛን ጊዜ confession ኔ ነበረ። ማለት ሰዎች ባጠገባችሁ በማይሆኑ ጊዜ ማለት ነው። ዳዊትም እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን ይላል፣ የዚህን ቅኔ ቃል ለእግዚአብሔር ተናገረ። እንዲህም አለ። አለፍ አለፍ ብዬ አነበዋለሁ። ይሄ ዓመት ሳያልፍ የእናንተ ምስክርነት መሆን አለበት። ከበጉ ደምና ከምስክርነታቸው ቃል የተነሳ ምን አረጉት ይላል? ድል ነሱት ይላል። ጌታ ስሙ የተባረከ ይሁን። ዘካርያስ ምዕራፍ 3 ላይ ቁጥር 1 እና 2 ስታነቡ ኢያሱ በሰማያዊ ስፍራ ተከሶ ነበር፣ ወደፊት እንዳይሄድ ተከሶ ነበር። ግን በኋላ መልአኩ አዳኘበት ይላል። ማለትም ቃልን አወጀ ስለዚህ ሰው እና ከዛ የተነሳ ነፃነት ወደ ሕይወቱ መጣ። ዛሬ ተነስታችሁ እንድታውጁ በኋላ የምፈልገው ነገር አለ። እንዲህ ይላል፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው፣ በእርሱ እታመናለሁ። ጋሻዬና የረድኤቴ ቀንድ፣ መጠጊያዬና መሸሸጊያዬ፣ መድኃኒቴ፣ ከግፍ ሥራ ታድነኛለህ። መታመኑን ነው የሚናገረው። ከግፍ ሥራ ምን ትለኛለህ? ታድነኛለህ። ቁጥር 33 ልለፍ። ኃይልን የሚያስታጥቀኝ መንገዴንም የሚያቀና። እስኪ በሉ ዛሬ እግዚአብሔር ኃይልን ያስታጥቃችኋል። ኃይልን የሚያስታጥቀኝ በሉ እስኪ። ነገዬን የሚያቀና፣ መንገዴን የሚያቀና እግዚአብሔር ነው በሉ እስኪ። እግዚአብሔር መንገዳችን የሚያቀናው ኃይልን በማስታጠቅ ነው። በፈቃዱ ለነፍሳችን ለሕይወታችን የሕይወትን ኃይል ያስታጥቃታል። ኃይል ስንል የሕይወት ኃይል ማለት ነው። የማሰብ ኃይል፣ የማቀድ ኃይል፣ የማለም ኃይል፣ ከእግዚአብሔር ጋር የመራመድ ኃይል፣ የተስፋ ኃይል እግዚአብሔር በፈቃዱ ለሕይወታችን ይሰጣታል። ጌታ ስሙ የተባረከ ይሁን። እግሮቼን እንደ ብሆር እግሮች የሚያበረታ፣ በኮረብቶች የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት እገትራለሁ። የማዳንህንም ጋሻ ሰጠኸኝ፣ ተግሣጽህም አሳደገኝ። አረማመዴን በበታቼ አሰፋህ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳዳቸዋለሁ፣ አጠፋቸዋለሁ፣ እስካጠፋቸው ድረስ አልመለስም። ተስፋ የሞላበት ሰው ቃል ነው ይሄ። እስካጠፋቸው ድረስ ምን አልልም አልመለስም። አስጨንቃቸዋለሁ፣ መቆም አይችሉም፣ ከእግሬ በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ። እስኪ ዛሬ በሉ፣ ለሰልፍ እግዚአብሔር ኃይልን ያስታጥቀኛል በሉ እስኪ። ሰልፍ አለ፣ ግን የሚያስፈልገው ኃይልን መታጠቅ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ለምን? መጋደላችሁ ከደምና ከሥጋ ጋር አይደለምና። ስለዚህ መጋደልን እግዚአብሔር አያስወግድም፣ ኃይልን ግን ያስታጥቃችኋል። አሸንፋችሁ የምትወጡበትን፣ መጥፎውን ለበጎ የምትቀይሩበትን፣ ሞትን በሕይወት የምትቀይሩበትን እግዚአብሔር ኃይልን ያስታጥቃችኋል። ለሰልፍ ኃይልን ታስታጥቀኛለህ፣ በላዬ የቆሙትን በበታቼ ታስገዛቸዋለህ። አንድ ሰው ይሄ ሊታየው ይገባል። በዙሪያው የከበቡት፣ በላዩ ከፍ ከፍ ብለው የሚታዩ የገዘፉ ነገሮች ከእግሩ ስር በታች ወድቆ ማየት አለበት። አሜን። ሁሉም ነገር እንደዛ ነው። በነገራችን ላይ በሕይወታችሁ ወደ ላይ ከፍ ብሎ አልደረስ ያለ ነገር እግዚአብሔር ኃይልን ሲያስታጥቃችሁ በበታቻችሁ ይገዛላችኋል። እግዚአብሔር ኃይልን ያስታጥቃችኋል። የጠላቶቼን ጀርባ ሰጠኸኝ ማለት ፈረጠጡ ማለት ነው። ፊት ለፊት የመጡት አሁን ግን ጀርባቸው። የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸው አልነበረም። ወደ እግዚአብሔር ጮኹ፣ አልሰማቸውም። እንደ ምድር ትቢያ ፈጨሃቸው፣ እንደ አደባባይ ጭቃ ረገጥኳቸው፣ ደቀደቅኳቸውም ይላል። ልክ እንደሚረገጥ ማለት ነው። ምን አልኳቸው? ደቀደቅኳቸው። እግዚአብሔር በዛ በጸሎት ጊዜ አንድ ጊዜ አጋንንት ሄጄ ያስወጣሁኝ church ውስጥ ማለት ነው። በሚቀጥለው ለጾም ጸሎት በሄድኩበት ስፍራ ላይ አጋንንቶች መጡ። አንደኛዋ just like እንደ እናት ናት። ብዙ ጥጆች አሏት እና ልጆቼን አስወጣሃቸው አደለ? አሳያሃለሁ አለችኝ። አሳያሃለሁ። ከዛ አሯሯጠችኝ አሯሯጠችኝ። በዚህ ሲሄድ እነሱ አልከበዱኝም ብዙ፣ እሷ ግን እየተናገረች እየፎከረች ነው የመጣችው። አንተ ብላ ማለት ነው። እና ለዛ ነው ዝም ብዬ አይደለም የምነግራችሁ። አታልፍም የሚሉ ነበሩ፣ አይሆንም የሚሉ ነበሩ። በጓዳ እግዚአብሔር ከእግራችሁ ስር በታች ያልጣለው በአደባባይ ሊዋረድላቸው አይችልም። አይሆንም እንደዛ። እንደ ምድር ትቢያ ፈጨኋቸው፣ እንደ አደባባይ ጭቃ ረገጥኳቸው፣ ደቀደቅኳቸው። ከሕዝብ ክርክር ታድነኛለህ። እግዚአብሔር በፈቃዱ ኃይልን ሲያስታጥቃችሁ ሕዝብ ተከራክሮ አይረታችሁም። ግለሰብ አይደለም፣ ምን ሕዝብ። በዚህ church ራሱ በ group ስንት ጊዜ ተነስቷል መሰላችሁ? በ group አንድ ሰው ሳይሆን group፣ በጣም የተደራጀ እንደ ሙሴ ዘመን ማለት ነው። አለቃ ያለው ማለት ነው። በስነ ስርዓት ስንቴ ተነስቷል። ግን እግዚአብሔር በኃይሉ ነፍሳችሁን ሲያስታጥቃት ግን ከሕዝብ ክርክር ይታደጋቸዋል። የአሕዛብ ራስ አድርገህ ትሾመኛለህ። የማላቀው ሕዝብ ይገዛልኛል። Future ነው የሚታየው ታውቃላችሁ። የማላቀው ሕዝብ ይገዛልኛል። ስለዚህ እግዚአብሔር አምላክ ዛሬ በትኩስ ቅባት ሊቀባን ይፈልጋል። በሚያለመልመን ማለት ነው። መዝሙር 92 ቁጥር 10፣ ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬ በዘይት ይለመልማል ይላል። But my horn shall thou exalt like the horn of an unicorn. I shall be anointed with fresh oil. በትኩስ ቅባት እቀባለሁና ይላል። ጌታ ስሙ የተባረከ ይሁን። ድካሜ በቅባትህ እንደገና ይለመልማል። ሽምግልና ነው የሚለው አማርኛው አይደለም። እዛ ላይ ግን የለም። እንግሊዘኛው ላይ ድካም ብላችሁ መውሰድ ትችላላችሁ። እርጅና፣ እርጅና የእድሜ ጉዳይ አይደለም። ያደፈ ነገር፣ የጎደፈ ነገር፣ የደከመን ነገር እግዚአብሔር የሚያበረታበት special ቅባት አለው ማለት ነው። ማለት refresh የሚያደርግ fresh anointing አለ። ዛሬ የሚያድስ ቅባት በጌታ በኢየሱስ ስም ይገናኛችሁ። እግዚአብሔር የብዙ ሰዎችን ጉልበት ማደስ ይፈልጋል። ተስፋ ማለምለም እግዚአብሔር ይፈልጋል። የብዙ ሰዎችን የዛለ ጉልበታቸውን፣ የደከመ ጉልበታቸውን፣ ለሰው የማይናገሩት፣ just በውጭ የሚወዛወዙ ውስጣቸው ግን ያለቁ ብዙ ሰዎች አሉ። ብዙ ሰዎች አሉ ውስጣቸው ያለቀ፣ በውጭ ግን የሚወዛወዙ። በውጭ ሲንቀሳቀሱ ታያላችሁ፣ ሲሮጡ ታያላችሁ፣ ሲደክሙ ታያላችሁ፣ ሲያገለግሉ ታያላችሁ፣ ሲለፉ ታያላችሁ። ውስጣቸው ግን ደክሟል። ውስጣቸው ግን ዝሏል። እግዚአብሔር fresh anointing ሊያመጣባችሁ ይፈልጋል። አዲስ ቅባት ሊያፈስባችሁ ይፈልጋል። ከዛ የተነሳ ትነሳላችሁ፣ ጸንታችሁ ትቆማላችሁ። መዝሙር 20 ከቁጥር 6 እስከ 9 አነብና ወደ ጸሎት እንሄዳለን። እንደዚህ ይላል፣ እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ። ቅባት ያድናል። በሉ እስኪ፣ ቅባት ያድናል። በሉ እስኪ፣ ቅባት ያስመልጣል። በሉ እስኪ፣ ቅባት ያወጣል። በሉ እስኪ። የእግዚአብሔር ቅባት በላያችሁ ላይ ካለ በድካም ጊዜ ያበረታችኋል፣ ያበረታችኋል። ለዛ ነው ጌታ ኢየሱስ ክርስቶስ አይዟችሁ፣ አትፍሩ፣ ልባችሁ አይታወክ ካለ በኋላ ወረድ እያለ ሲመጣ መጨረሻ ላይ ማበረታቻው መንፈስ ቅዱስ ነው የነበረው። መንፈስ ቅዱስ ነው የነበረው። የዛ የአይዟችሁ ሁሉ መጨረሻ ዓለም የማያውቀው እናንተ ግን የምታውቁት በእናንተ ውስጥ የሚኖር መንፈስ ቅዱስ ወደ እናንተ ይመጣል። ስለዚህ እኔ የማደርገውን ማድረግ ትጀምራላችሁ። ጌታ እግዚአብሔር አምላክ እንደምንደክም ስላወቀ በቋሚነት የሚያበረታን የሥላሴን አካል መንፈስ ቅዱስን ሰጥቶናል። በሁሉ ነገር እንደክማለን። ለዚህ ነው ሮሜ ምዕራፍ 8 ቁጥር 26 ላይ እርሱ ራሱ ድካማችንን ምን ይላል? ያግዛል ይላል። መንፈስ ራሱ ድካማችንን ምን ይላል? ያግዛል። ምን አይነት ድካም? ልዩ ልዩ ድካም፣ ልዩ ልዩ ድካም። መንፈስ ቅዱስ ወደዚህ ምድር የተላከው የቅዱሳንን ድካም ለማገዝ ነው። ድካማችን ሊያግዝ ነው። ስለዚህ ዛሬ ለመንፈስ ቅዱስ ልባችን መክፈት ነው ያለብን። ደክሟችሁ ከሆነ ወደ ሰው ከምትሮጡ ወደ መንፈስ ቅዱስ መሮጥ ይሻላል። ክብር ለጌታ ይሁን። ደግሞ እመኑት፣ instantly መንፈስ ቅዱስ ድካማችሁን ያግዛል። ለዛ ነው ጰራቅሊጦስ የተባለ፣ አብሮ ሆኖ አብሮ የሚሰራ፣ አጋር የሚሆን፣ ድካምን የሚያግዝ፣ ዝለትን የሚያስወግድ፣ ዝገትንም የሚያስወግድ። የዛገ ነገር ካለ መንፈስ ቅዱስ በኃይሉ ሲመጣ፣ ቅባት የመንፈስ ቅዱስ ኃይል ማለት ነው። የእግዚአብሔር የማይታይ ኃይሉ፣ የዘላለም ኃይሉ፣ ማለትም ከጊዜና ከርቀት ከቦታ dimension ውጭ ነው። የእግዚአብሔር መለኮታዊ ኃይል፣ መለኮታዊ ክብር፣ መለኮታዊ ማንነቱ ከጊዜ ውጭ ነው፣ ከቦታ ውጭ ነው። ቅባት ማለት ከጊዜ ውጭና ከቦታ ውጭ የሆነ eternal የሆነው ያ ኃይሉና ክብሩ localize ሲሆን ማለት ነው። ማለት በጊዜና በቦታ ተወስኖ ሲያርፍ ሲገለጥ ማለት ነው። መቀባት ማለት የዘላለም ኃይሉና ክብሩ በሰው ልጆች ላይ ስፍራ ሲይዝ ማለት ነው። በጊዜ በቦታ ሲገለጥ ማለት ነው። ግልጽ ነው እያልኩ ያለሁት? ማለት ለጊዜያቸውና ወይም ለጊዜያቸውና ለቦታቸው ሲገለጥ ማለት ነው። ቅባት የነገ አይደለም፣ ያሁን ነው። በዚህ ስፍራ ነው፣ በአሁን ጊዜ ነው። ማለት የእግዚአብሔር ኃይል በዘላለማዊነቱ ለእኛ ምንም አይፈይድልንም። Just we worship him ከማምለክ ውጭ ማለት ነው። የእግዚአብሔር ኃይል በእኛ ዘመንና በእኛ ጊዜ ሲገለጥ ግን ቅባት ይባላል። እየሰማችሁ ነው ወይ? ማለት localize ሲሆን፣ ጊዜና ቦታ የሚወስነው ሆኖ ሲመጣ፣ በጊዜና በቦታ ተወስኖ ሲመጣ፣ ለዘመናችንና ለጊዜያችን መፍትሄ ሊያመጣ ሲመጣ፣ ሊፈውስ፣ ሊያድን፣ ሊታደግ ሲመጣ እሱ ቅባት ይባላል።
እየሰማችሁ ነው ወይ? የማይታየው የዘላለም ኃይሉና ክብሩ በሚታየው ዓለም ሲገለጥ ነው ቅባት ማለት። ስለዚህ በማይታየው የእኛ ሕይወት affected አይሆንም። በቅባት ነው affected የሚሆነው። Impact ማምጣት የምንችለው በሰው ሕይወት በማይታየው የዘላለም ኃይሉና ክብሩ አይደለም፣ በመቀባት ነው። ከማይታየው ዓለም ወደሚታየው ዓለም፣ ከዘላለም ወደ ጊዜያዊው ዓለም የእግዚአብሔር ኃይል መምጣት አለበት። የሚያበረታን ሲመጣ ነው። እንደዛ ዝም ብሎ የሆነ ቦታ ያለው ኃይል አያበረታንም። ዝም ብሎ የሆነ ቦታ ያለው የእግዚአብሔር ክብር አያበረታንም። የሚያበረታን በእኛ ጊዜና በእኛ ሁኔታ ሲመጣ ነው። እሱ ቅባት ይባላል። መቀባት ማለት ትርጉሙ እሱ ነው። ትርጉሙ እሱ ነው። የእግዚአብሔርን የዘላለም ኃይልና ክብር በአሁኑ ጊዜ መካፈል ማለት ነው። በአሁኑ ስፍራ መካፈል ማለት ነው። ስለዚህ አንድ ሰው ላይ የእግዚአብሔር ክብር ሲያርፍ አሉት ኤልሳን አደል አዩና በኤልሳ ላይ የኤልያስ ላይ የነበረው መንፈስ አርፎበታል አሉ። አንድ ሰው ላይ ማለት ነው። ብዙ ጊዜ ቅባት ነገር ሚስጥር ይሆንብናል። በጣም ሚስጥር ይሆንብናል። ማለት የዘላለም ክብሩና ኃይሉ ጋር ስለምናነጻጽረው፣ ለምሳሌ በተጸለየበት ውሃ ሲጸለይ፣ በቅባት ሲጸለይ፣ በእጅ መጫን ሲጸለይ፣ በሆነ ነገር ሲደረግ ግራ እንጋባለን። ግን ቅባት ማለት localized የሆነ God's power ማለት ነው። በስፍራና ጊዜ ተወስኖ የተገለጠ የእግዚአብሔር ኃይል ማለት ነው። እርሱ ነው የሚያበረታን። እርሱ ነው አሁን ካለንበት ነባራዊ ሁኔታ ሊያወጣን የሚችለው። ስለዚህ ያ ደግሞ እንዲያርፍብን ልባችን መክፈት አለብን። ና ረፍብኝ ማለት አለብን። አንተ የዘላለም ክብሩና ኃይሉ ማለት ድሮ በእስራኤል ቤተ መቅደስ ላይ አርፎ ነበር። ሲሄድም ደግሞ ሄደ ተብሎ ተነግሯል። እግዚአብሔር የሚሄድና የሚመጣ እኮ አይደለም፣ ግን localized ሆነ ማለት ነው። የማይታየው የዘላለም ኃይሉና ክብሩ ቤተ መቅደስ በሚባል ስፍራ በውስን ስፍራና በውስን ዘመን መጣ፣ ተገለጠ። ዛሬ እናንተ ቤተ መቅደሶች ናችሁ። በውስን ስፍራ በውስን ዘመን እግዚአብሔር ሊገለጥ ይፈልጋል። ጌታ ስሙ የተባረከ። እንዲያርፍብን ግን መፍቀድ አለብን። ያኔ ኃይላችን ይታደሳል። መታከት ይወገዳል። ዝገት ይወገዳል። ሽንፈት ይወገዳል። እንደገና በተስፋ እንነሳለን። ታሪካችን ይቀየራል። ሃሌሉያ! ስሙ ለዘላለም ይባረክ። እነሆ አምላካችሁ እግዚአብሔር ይባላል። የት? እነሆ እዛ አይባልም። እነሆ እዚህ ማለት ነው። እነሆ እዚህ ይባላል። አንተ ያለህበት፣ አንቺ ያለሽበት ስፍራ እነሆ እግዚአብሔር ይሄን ያደርጋል ይባላል። ተገልጦ ማለት ነው። በስፍራችሁ ተገልጦ፣ በዘመናችሁ ተገልጦ፣ በቤታችሁ ተገልጦ፣ በምታገለግሉበት ቤተ ክርስቲያን ተገልጦ እነሆ እግዚአብሔር ይሄን ያደርጋል እነሆ ወደሚባለው ነገር ይመጣል ማለት ነው። እናንተ ያ ስፍራ ናችሁ። በዚህ ዘመን፣ በዚህ ሀገር ባላችሁበት ሁኔታ እኔ የእግዚአብሔር አድራሻ ነኝ፣ ስፍራ ነኝ። እግዚአብሔር እኔ ላይ መግለጥ ይፈልጋል፣ እናንተ ላይ መግለጥ ይፈልጋል። በዚህ ዘመን የእግዚአብሔር temple እኛ ነን ማለት የእግዚአብሔር locality ማለት ነው። እኛ ነን። እስራኤልን ያዳነው የእግዚአብሔር ኃይል ሰማይ ላይ ያለው ኃይል አይደለም። በማይታየው ዓለም ውስጥ ያለ ኃይል አይደለም። ሙሴ ላይ አርፎ የነበረው በኋላ ደግሞ በመቅደስ ውስጥ በማደሪያው ስፍራ የነበረው ነው። ለዛ ነው ታቦቱ ሲማረክ ክብር ከእስራኤል ለቀቀ ያለችው። የሰማይን አምላክ እናመልካለን። ነገር ግን የሚሰራው ግን ሰማይ ላይ ሆኖ ሳይሆን አንተ ላይ ሆኖ ነው። ለዚህ ነው ጳውሎስ ሲናገር በኤፌሶን ምዕራፍ 3 ቁጥር 20 እና 21 ላይ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው አብልጦ ሊያደርግ ለሚቻለው ለእርሱ ከዘላለም እስከ ዘላለም በክርስቶስ ኢየሱስ በቤተ ክርስቲያን ክብርና ምስጋና ይሁን ይላል። በእኛ እንደሚሰራው ኃይል መጠን። ጌታ ስሙ የተባረከ ይሁን። በእኛ እንደሚሰራው በሉ እስኪ ኃይል መጠን። ስለዚህ በእኛ የሚሰራ measure of power አለ ማለት ነው። በአንተ የሚሰራ ኃይል አለ ማለት ነው። የጸሎትን መልስ የሚወስን። ጸሎት የሚመለሰው በሰማይ እንዳለው ኃይል መጠን አይደለም። ለዚህ እኮ ነው የተቀቡ ሰዎች ጋር የምንሄደው። እኛም እናውቃለን በኢየሱስ ስም ማለት። ነገር ግን ምንም አልሆን ሲል የታመሙ ሰዎችን ይዘን ቅባቱ ያረፈባቸው ሰዎች ጋር እንሄዳለን። ምን በሰማይ እግዚአብሔር የለም ወይ? ብዙ ሰዎች ይላሉ፣ ለምን እዛ መሄድ ያስፈልጋል? እግዚአብሔር እኮ በሁሉም ቦታ አለ። The omnipresence of God ለእኛ ምንም አያደርግልንም። እየሰማችሁ ነው ወይ? አዎ፣ ዓለምን ደግፎ ይዛል በስልጣኑ ቃል። ከ common grace ያለፈ ነገር አያደርግልንም። ከ common grace ያለፈ የእግዚአብሔር ልዩ ጸጋ በሕይወታችን እንዲገለጥ ካስፈለገ ራሴን በትኩስ ዘይት ትቀባለህ። እንግሊዘኛው "I shall be anointed in fresh oil" ይላል አይደል? በትኩስ ዘይት እቀባለሁ በሉ እስኪ። ትኩስ እንድትሆን ማለት ነው ሁሌ። አሜን። በትኩስ ዘይት ትኩስ እንድትሆን ማለት ነው። እምነት ትኩስ እንዲሆን፣ ራእይ ትኩስ እንዲሆን፣ ጉልበት ትኩስ እንዲሆን፣ ተስፋ ትኩስ እንዲሆን፣ መልእክት ትኩስ እንዲሆን ሰባኪ ስትሆን፣ መዝሙር ትኩስ እንዲሆን ዘማሪ ስትሆን፣ ምክር ትኩስ እንዲሆን መካሪ ስትሆን፣ አመራር ትኩስ እንዲሆን መሪ ስትሆን፣ እናትነትሽ አባትነት ትኩስ እንዲሆን። ብዙ ሰው እኮ በዛለ ፊት ነው ሰውን የሚመራው። ጥንዝል ሲል መሪያችሁ አያሳስብም? መሪ ከፊታችሁ ያደረጋችሁት ሰው ተስፋ ቢቆርጥ፣ ጥንዝል ቢል አስቡት ምን እንደሚሆን ትሆኑ። መሪው ከጠነዘለ ተመሪው ምን ይሆናል? ትኩስ ዘይት ያስፈልገዋል። አባት ከጠነዘለ ልጆቹ ምን ይሆናሉ? ትኩስ ዘይት ያስፈልገዋል። የቤተ ክርስቲያን መሪ ከዛለ ቤተ ክርስቲያኒቱ ምን ትሆናለች? ትኩስ ዘይት ለመሪው ያስፈልገዋል። ፊቱ fresh መሆን አለበት። ተስፋ መነበብ አለበት። እስኪ በሉ፣ ተስፋ ፊቴ ላይ መነበብ አለበት በሉ እስኪ። ሴምቲቪን እያያችሁ ያላችሁ ተስፋ ልጆቻችሁ ፊታችሁ ላይ ማንበብ አለባቸው። ድልን ማንበብ አለባቸው። መከናወንን ማንበብ አለባቸው። ተስፋ ፊታችሁ ላይ የቅባቱ ኃይል ነው ተስፋ የሚያመጣው። በጌታ በኢየሱስ ስም ዛሬ ያን ቅባት ተቀበሉ። በጌታ በኢየሱስ ስም ፊታችሁ ያበራል። ከዛ በኋላ ለሚያያችሁ ፊታችሁ ያበራል። ወደ ሽንፈት እየመራችሁት እንዳልሆነ ያውቃል። የምትመሩት ቤተሰብ፣ የምትመሩት አገልግሎት፣ የምትመሩት ቤተ ክርስቲያን፣ የምትመሩት ትዳር ወደ ሽንፈት እየወሰዳችሁት እንዳልሆነ ያውቃል። ለምን? ፊታችሁ ያበራል። ዛሬ የሚያበራ ቅባት ይረፍባችሁ በኢየሱስ ስም። በትኩስ ዘይት ትቀባኛለህ አለ። Fresh anointing ይረፍባችሁ በኢየሱስ ስም። ተነሱና እንጸልያለን። ተነሱ፣ ለትንሽ ደቂቃዎች እንጸልያለን። በጌታ በኢየሱስ ስም ጉልበታችሁን ሊያድሰው መጥቷል ዛሬ። አቅማችሁን ሊያድሰው መጥቷል ዛሬ። በጌታ በኢየሱስ ስም ራእያችሁ ይታደሳል። ህልማችሁ ይታደሳል። አቅማችሁ ይታደሳል። እይታችሁ ይታደሳል። ለምን? Fresh anointing እናንተ ላይ ያርፋል ዛሬ። ሃሌሉያ! ተቀበሉ፣ ተቀበሉ፣ ተቀበሉ። ያስፈልጋችኋል። የማያስፈልገው ሰው የለም። የቅባቱ ተሃድሶ ያስፈልገናል። በጌታ በኢየሱስ ስም ተቀበሉ። በአዲስ ራእይ፣ በአዲስ ጉልበት ቀጣዩን ዘመን ተገናኙ። አሮጌው ነገር ይራገፍ ዛሬ። አዲስ ተስፋ በውስጣችሁ ይፈንጥቅ። ያን የሚያደርገው የጌታ መንፈስ ነው። ስለዚህ ሁላችሁም ያለ ልዩነት ጌታን ጠይቁት። ጌታ ሆይ በሉት። ቃል የሰጠኸኝ አንተ ነህ። ህልም የሰጠኸኝ አንተ ነህ። ራእይ የሰጠኸኝ አንተ ነህ። ስራን በሕይወቴ የጀመርከው አንተ ነህ። የሚያስቀጥል ቅባት ልቀቅልኝ ዛሬ። የሚያስኬድ ቅባት ወደ ሕይወቴ ይምጣ። በኢየሱስ ስም ወደ ሕይወቴ ይምጣ። ራሴን በዘይት ቀባ። ራሴን በዘይት ቀባ። ራሴን በዘይት ቀባ። ራሴን በአዲስ ቅባት ቀባ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ትኩስ ልምምድ ወደ ሕይወታችሁ ይምጣ። በኢየሱስ ስም ትኩስ፣ ትኩስ፣ ትኩስ። ደክሟችሁ የነበረ ሰዎች ለጌታ ንገሩት፣ ችግር የለውም።
ጌታ ሆይ በሉት። ለራሳችሁ፣ ለራሳችሁ፣ ለጉባኤው ሳይሆን ለራሳችሁ። ደክሞኝ ነበረ፣ ዝዬ ነበር፣ ታክቶኝ ነበር። አንተ ለደካማው ኃይልን ትሰጣለህ፣ ለታከተው ብርታትን ትጨምራለህ። ዛሬ በቅባትህ በፈቃድህ ሕይወቴን ኃይል አስታጥቃት በሉት። ዛሬ በፈቃድህ ለሕይወቴ ኃይልን አስታጥቃት፣ ጉልበቴን አድሰው በለው። የጸሎት ጉልበቴን። Father፣ ስምህ ብሩክ ይሁን። እግዚአብሔር እናንተን የእሱ መዳረሻ ማድረግ ይፈልጋል። ኃይሉ እናንተ ላይ እንዲያርፍ እግዚአብሔር ይፈልጋል። ሰውነታችሁ ላይ ማለት ነው፣ ማንነታችሁ ላይ። ሃሌሉያ። ቅድም አይታችኋል፣ ቪዲዮ መታዘብ ትችላላችሁ። የእግዚአብሔር ኃይል በሰው ላይ ያርፋል። ፍቀዱለት ራሳችሁን። የማይታየው የዘላለም ክብሩ፣ የማይታየው የዘላለም ኃይሉ በሚታየው በዚህ ዓለም በእናንተ በኩል እንዲገለጥ፣ ለቤታችሁ እንዲገለጥ፣ በአገልግሎታችሁ በኩል እንዲገለጥ እግዚአብሔር ሆይ በሉት፣ በእኔ በኩል ይገለጥ በሉት። ቀባኝ ዛሬ በጌታ በኢየሱስ ስም። Father፣ ስምህ ብሩክ ይሁን። ልባችሁ እንደከፈታችሁ መጠን ለትንሽ ደቂቃ ጸልያለሁ። ልቡ ለተዘጋጀ ሰው ነው የምጸልየው። Father፣ በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም እርዷቸው። በጌታ በኢየሱስ ስም የዘላለም ኃይሉና ክብሩ በሕይወታችሁ ይገለጥ። በኢየሱስ ስም መገለጫ ሆኖ፣ በኢየሱስ ስም መገለጫ ሆኖ፣ የክብሩና የኃይሉ መገለጫ ሆኖ፣ የክብሩና የኃይሉ መገለጫ ሆኖ የእግዚአብሔር ኃይል ማደሪያውን በእናንተ ያድርግ፣ ማረፊያውን በእናንተ ያድርግ። በእናንተ ላይ ይረፍ ዛሬ፣ በአንቺ ላይ ይረፍ ዛሬ፣ በአንተ ላይ ይረፍ ዛሬ። ይረፍባችሁ፣ ረፍብኝ በሉት። ደግሞ ያርፍባችኋል፣ ይታወቃችኋል ሲያርፍባችሁ። ይረፍባችሁ፣ ይረፍባችሁ፣ ይረፍባችሁ። በጌታ በኢየሱስ ስም ጠይቁት። ይረፍባችሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። የዚህ ቤተ ክርስቲያን አገልጋዮች ኃይላችሁ ታድሶ ትሻገራላችሁ። የሚቀጥለው ዓመት እግዚአብሔር ልዩ ዓመትን አመጥቶልናል። በባለፈው ዓመት ቅባት የማይሆን ነው፣ የማይሆን ነው፣ የማይሆን ነው፣ የማይሆን ነው። አዲስ ነገር እየመጣ ስለሆነ፣ ስለዚህ ራሳችሁን any time አዘጋጁ፣ ተቀበሉ። አዘጋጁ፣ ተቀበሉ፣ ተቀበሉ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ክብሩን ተቀበሉ። በጌታ በኢየሱስ ስም። ለሌላ responsibility፣ ለሌላ success ይፈልጋችኋል። ለሌላ ክብር ይፈልጋችኋል። ለሌላ ስልጣን ይፈልጋችኋል። ለሌላ ክንውን ይፈልጋችኋል። ለሌላ ስኬት ይፈልጋችኋል። ለሌላ ተልእኮ ይፈልጋችኋል። በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም ያረጀ ነገር ሁሉ ይታደሳል። ያረጀ ነገር ሁሉ ይታደሳል። ያረጀ ጉልበት ይታደሳል። ያረጀ መሰጠት ይታደሳል። ያረጀ መሰጠት ይታደሳል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንደ ኃይለኛ ትወጣላችሁ። እንደ ጨካኝ ትወጣላችሁ። እንደ ብርቱ ትወጣላችሁ። ጉልበታችሁ፣ ግንባራችሁ አይታጠፍም፣ አይታጠፍም። ለታላቅ ተልእኮ እግዚአብሔር ያስነሳችኋል። የመታደስ ጊዜ ነው። የመታደስ ጊዜ ነው። የመታደስ ጊዜ ነው። ኃይላችሁ የሚታደስበት ጊዜ ነው። ራእይ ይሆናል። ራእይ ይሆናል። ራእይ ይሆናል። ህልም ይሆናል። ራእይ ይሆናል። ህልም ይሆናል። ማየት ይሆናል። መስማት ይሆናል። መነሳት ይሆናል።
መነሳት ይሆናል። መነሳት ይሆናል። እንደገና በጉልበት፣ እንደገና በኃይል፣ እንደገና በስልጣን መነሳት ሆኗል። መነሳት ሆኗል። መነሳት ሆኗል። መነሳት ሆኗል። ይዞ የሚያስቀራችሁ ነገር የለም። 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 ጠላት ውሸታም ነው። ዲያብሎስ ውሸታም ነው። ጠላት ውሸታም ነው። ጠላት ውሸታም ነው። ጠላት ውሸታም ነው። የሰራዊት ጌታ እግዚአብሔር ከእናንተ ጋር ነው። No compromise. Compromise የምታደርጉበት ጊዜ አይደለም። የሰራዊት ጌታ እግዚአብሔር በዚህ ትኩስ ቅባት እንደ ጨካኝና እንደ ኃይለኛ ከእናንተ ጋር ይወጣል። እንደ ጨካኝና እንደ ኃይለኛ ካንተ ፊት ይወጣል፣ ካንቺ ፊት ይወጣል። ተራራውን ደልዳላ ሜዳ ያደርጋል። ለእናንተ አቅም ከብዶ የታያችሁን compromise እንድታደርጉ፣ መሰጠታችሁን compromise እንድታደርጉ ያደረጋችሁን፣ እምነታችሁን compromise እንድታደርጉ ያደረጋችሁን እርሱን ይንድላችኋል። No compromise። ከዚህ በኋላ የመሰጠት ማመቻመች የለም። ኃይሉ መጥቷል። ክብሩ መጥቷል። እሳቱ መጥቷል። እሳቱ መጥቷል። እሳቱ መጥቷል። እሳቱ መጥቷል። ክብሩ መጥቷል። የሚለያችሁ የአምላኬ ክብር መጥቷል። ከዚህ በኋላ በኢየሱስ ስም ተቀቡ። በጌታ በኢየሱስ ስም ተቀቡ። በኢየሱስ ስም revise አታደርጉም። መሰጠታችሁን revise አታደርጉም። የበለጠ ትሰጣላችሁ። የበለጠ ትሰጣላችሁ። የበለጠ ታገለግላላችሁ። የበለጠ ትሮጣላችሁ። Revise አታደርጉም። Revise አታደርጉም። መሰጠቴ ተሳስቶ ነበር አትሉም። የዛለ ጉልበታችሁን እግዚአብሔር አድሶታል፣ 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 አድሶታል። ራእይ ታደሰ። ና brother፣ ራእይ ታደሰ፣ ራእይ ታደሰ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የተሃድሶ መንፈስ ልብሽ ይታደስ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተሃድሶ፣ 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 ተሃድሶ በጌታ በኢየሱስ ስም። ለጌታ ያላችሁ ፍቅር ዛሬ ታድሷል። ቅናታችሁ ዛሬ ታድሷል። ቅናታችሁ ዛሬ ታድሷል። ቅናታችሁ ዛሬ ታድሷል። መሰጠታችሁ ዛሬ ታድሷል። ራእያችሁ ዛሬ ታድሷል። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ያዛላችሁ ተወገደ። Father፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ሃሌሉያ። CMTVን እያያችሁ ያላችሁ እዚህ የምናገረው ሁሉ ለእናንተ ነው። ጉልበታችሁ እየታደሰ ነው። ሕይወታችሁ እየታደሰ ነው። ተስፋ በእናንተ እየሞላ ነው። ደግሞ ተስፋ ትሰጣላችሁ፣ ተስፋ ትሰጣላችሁ፣ ተስፋ ትሰጣላችሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጨለማው ከቤታችሁ ተነሳ። ጨለማው ከቤታችሁ ተነሳ። ግራ መጋባት ከሕይወታችሁ ተነሳ። ጨለማ ተገፈፈ። ድብቅ ተገፈፈ። በእግዚአብሔር ኃይል፣ በእግዚአብሔር ኃይል ተገፈፈ። በማታውቁት ሁኔታ ያደከማችሁ፣ ያዘላችሁ፣ ያደከማችሁ የጨለማ ኃይል ዛሬ ተገፈፈ። ዛሬ ተገፈፈ። ዛሬ ተገፈፈ። በኢየሱስ ስም ተገፈፈ። በኢየሱስ ስም ተገፈፈ። በኢየሱስ ስም ተገፈፈ። ከቅባቱ የተነሳ በጌታ በኢየሱስ ስም፣ በኢየሱስ ስም ስልጣን፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም የመዛል ጊዜ አበቃ። የመዛል ጊዜ አበቃ። በኢየሱስ ስም ዝግጁ ናችሁ? ለቅባቱ ዝግጁ ናችሁ? ለመቀባት ዝግጁ ናችሁ?
ዛሬ ኃይላችሁን እግዚአብሔር አድሶታል። ጉልበታችሁ ዛሬ ታድሷል። ውስጣችሁ ዛሬ ታድሷል። መሰጠታችሁ ዛሬ ታድሷል። ታማኝነታችሁ ዛሬ ታድሷል። በጌታ በኢየሱስ ስም ዛሬ ታደሰ። ዛሬ ታደሰ። በጌታ በኢየሱስ ስም ታደሰ። ዛሬ በጌታ በኢየሱስ ስም የልዑል አምላክ የእግዚአብሔር ቅባት አርፎባችኋል፣ አርፎባችኋል፣ አርፎባችኋል። የልዑል አምላክ የእግዚአብሔር ቅባት አርፎባችኋል። ኃይሉ አርፎባችኋል። ደመናው እናንተ ላይ አርፏል። ደመናው እናንተ ላይ አርፏል። ደመናው እናንተ ላይ አርፏል። በቀን ሊመራችሁ፣ በሌሊት ሊመራችሁ፣ ስፍራ ሊያሳያችሁ፣ ሊያስወጣ ሊያስገባችሁ ደመናው በእናንተ ላይ አርፏል። ዛሬ ወደ ስኬት የሚመራችሁ፣ በድል የሚመራችሁ፣ በመከናወን የሚመራችሁ፣ ድል እየነሳ የሚመራችሁ፣ እየሰበረ የሚመራችሁ፣ እየሰበረ የሚመራችሁ፣ ተራራውን ደልዳላ ሜዳ እያደረገ የሚመራችሁ የክብሩ ደመና፣ የቅባቱ ደመና እናንተ ላይ አርፏል ዛሬ በኢየሱስ ስም። የጌታ ደመና ላያችሁ ላይ ይረፍ አሁን በኢየሱስ ስም፣ በጌታ በኢየሱስ ስም። ስሙ፣ የክብሩ ደመና እናንተ ላይ ሲያርፍ ዙሪያችሁ ሁሉ ላይ ተጽዕኖ ያሳድራል። እየሄዳችሁ የምትሄዱበትን ይመራል። እስራኤልን በቀን ይመራቸው ነበር፣ በሌሊት ይመራቸው ነበረ። ያ የክብር ደመና ሌሊት የእሳት አምድ ሆኖ ይመራ ነበር። ቀን የደመና አምድ ሆኖ ይመራ ነበር። ሊሄዱበት የሚገባውን መንገድ ያሳያቸው ነበር። ጠላቶቻቸውን ያዋርድላቸው ነበር። ያን ነው ረዓብ የሰማችው። ያ የክብር ደመና ከነሱ ጋር ሆኖ ያደረገውን ታሪክ አሕዛቦች ሰምተውት ነበር። ማዶ ያሉ ርስታቸው ላይ የተቀመጡ ሰምተው ልብ ነፍስ አልቀረላቸውም። ልባችን ቀለጠ አሉ። እናንተ ልባችሁ ሲቀልጥ ኖሯል በጠላት ዛቻ። የክብሩ ደመና በእናንተ ላይ ሲያርፍ ግን ጠላቶቻችሁ ልባቸው መቅለጥ ይጀምራል። መናወጥ ይጀምራሉ። መናወጥ ይጀምራሉ። መናወጥ ይጀምራሉ። መሸሽ ይጀምራሉ። መሸሽ ይጀምራሉ። የክብሩ ደመና ዙሪያችሁ ሁሉ ላይ ተጽዕኖ ይፈጥራል። ስትራመዱ ብርሃን ባትሪ ይዛችሁ፣ flash light ይዛችሁ ወደ ጨለማ በሄዳችሁ ቁጥር ጨለማውን ታገኙታላችሁ? አታገኙትም። ልክ እንደዚሁ ነው። የክብሩ ደመና በእናንተ ላይ አርፎ በተራመዳችሁ ቁጥር ችግር ጋር አትገናኘውም። ከጠላት ጋር አትገናኘውም። እየሸሸ ይሄዳል። እየሸሸ ይሄዳል። በምትኩ በዛ ክብር ደመና ዙሪያ ፈውስ ይሆናል፣ ነፃነት ይሆናል፣ ሰላም ይሆናል፣ ረፍት ይሆናል። በዛ ዙሪያ፣ ደመናው ባለበት ዙሪያ፣ ሃሌሉያ። እኔ በዙሪያዋ የእሳት ቅጥር በውስጧ ደግሞ ክብር እሆናታለሁ አለ ጌታ። ልክ እንደዛ የእግዚአብሔር ክብር ሲያርፍብን እንደዛ ነው የሚሆነው። ስንራመድ አብሮን ይራመዳል፣ ይመራናል፣ እንራመዳለን። ስንራመድ እነ ጴጥሮስ ላይ እኮ እንደሱ ነው የነበረው አይደለ? Physically በአካል እነ ጴጥሮስ ሲራመዱ የክብሩ ደመና በዙሪያቸው ነበረ፣ ጸልሎባቸው ነበር። ያ የጸለለ የእግዚአብሔር ክብር even ከነሱ አልፎ እጃቸውን እንኳን ሳይጭኑ፣ ለድውያን ሳይጸልዩ ድውያን ይፈወሱ ነበር። የከበባቸው ደመና ነው ያን የሚያደርገው። ወደ ቤተ መቅደሱ መግባት ሰዎች አገልጋዮች አልቻሉም። ለምን? የክብሩ ደመና ቤቱን ሞልቶት ነበር። አንተንስ ቢሞላህ፣ አንቺንስ ቢሞላሽ፣ በዓይነ ሕሊናችሁ ስትወጡ ስትገቡ ያን አስቡ። በሰውነታችሁ ላይ ያን አስቡ። የእግዚአብሔር ክብር localize ሆኖ እናንተ ላይ ነው ያለው። ጌታ በድፍረት ተናገረ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። እናንተ ያን መድፈር አለባችሁ። የጌታ የእግዚአብሔር መንፈስ በእናንተ ላይ ነው፣ በእናንተ ላይ ነው።
ደመናውን የሚያርቀውን ነገር ከማድረግ ከተቆጠባችሁ ስትወጡ አብሯችሁ ይወጣል፣ ስትገቡ አብሯችሁ ይገባል። በዙሪያችሁ ያለ ሁሉ ተጽዕኖ ውስጥ ይወድቃል ከክብሩ ደመና የተነሳ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።